ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ሁላችሁም የትግራይ ፓርቲዎችና አደረጃጀቶች የህዝባችሁን ህልውና አስቀድሙ ሲሉ አቶ ጌታቸው ረዳ ገለጹ። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ በስም ያልጠቀሷቸው የህወሓት መሪ ከሰጡት መግለጫ ተንተርሰው ባስተላለፉት መልእክት ሁላችሁም የትግራይ ፓርቲዎችና አደረጃጀቶች የህዝባችሁን ህልውና አስቀድሙ ሲሉ ጥሪ አቅርበዋል። ይህ በትግርኛ ቋንቋ ነሐሴ 3 ቀን 2017 ዓ.ም በጠዋቱ በማህበራዊ ሚዲያቸው ያስተላለፉት መልእክት እንደሚከተለው አቅርበነዋል። የኋላ ቀሩ ቡድን መሪ እነዚህን ካለ ትክክለኛ ትርጉማቸው ልንገራችሁ። በሰሜን መስዋዕትነት ቀንሰናል ካለ በደቡባዊ አቅጣጫ የግድ ሊኖር ነው ማለት ነው። ድጋሚ 360 ዲግሪ አንከበብም ካለም የሰሜን ጓደኞቻችን ነዳጅና ሸቀጥ ሊያቀርቡልን ነውና ትግራይን ማስይዘንም ልንገጥም ነው ማለታቸው ነው። ደቡባዊ ዞን ላይ ማስተካከያ ልናደርግ ነው ማለት ደግሞ ህዝብ የፈለገ ቢል የሚያመጣው ነገር የለም ማለት ነው። እነዚህ የጽምዶ ቅድመ ሁኔታዎች ማደናገሪያና ማውደሚያ አጀንዳ ናቸው። በዚህ አጀንዳ አንደኛው ላኪ ሌላኛው ተላላኪ እንጂ የእኩዮች ጥምረት የለም። አንደኛው ትዕዛዝ ሰጪ ሌላኛው ተቀባይ እንጂ የእኩዮች ሽርክና የለም። ህዝብን የጤፍ ፍሬ ያክል የማያስብ፣ ይልቁንስ ልክ እንደ ካሳይ መኮንን ትንሹ ሸሪፎና አለቆቹ ያሉትን የጠገቡትን ማነቅ እንደ ወሳኝ ፖለቲካዊ መፍትሄ የሚወስድ፣ መስዋዕትነት መቀነስ እንጂ ማስቀረት የሚባል ችሎታ የሌለው፣ ለወጣቶችና መላው የትግራይ ህዝብ ተጨማሪ ስቃይ እንጂ እንጥፍጣፊ ተስፋ ሊሰጥ የማይችል ያረጀ የፈጀ ጸረ ህዝብ አመራር ከዚህ የተሻለ ቁም ነገር ሊያመጣ አይችልም። የህዝባችንና የሰራዊታችንን አንድነት የሚፈልገውን ያክል ከበታተነ በኋላ የስርቁ ኔትወርክ አባሎች ከሆኑ የግል ወታደራዊ መሪዎች በመሆን የግርግርና ሁከት አጀንዳ እንዲያራምድ ሊፈቀድለት አይገባም። የትግራይ ሰራዊትና ቅን አመራሮቹ ከህዝባችሁ ጎን ቁሙ። ሁላችሁም የትግራይ ፓርቲዎችና አደረጃጀቶች የህዝባችሁን ሁሉና አስቀድሙ። ይህ ቡድን ለትግራይ ይዟት እንዳይጠፋ ብቻ እንከላከል፣ ሌላውን የምንደርስበት ይሆናል ሲሉ ሀሳባቸውን ገልጸዋል። ህወሓት ራሱ በከፈተው ተኩስ ተለብልቦ እንደተመለሰ የሐራ መሬት ኃይል አስታወቀ። ትናንትና ነሐሴ 2 2017 ዓ.ም የህወሓት አርሚ 43 ኮር 2 በሐራ መሬቱ የትግራይ ሰላም ኃይል ላይ ተኩስ መክፈቱን የትግራይ ሰላም ኃይል አዛዥ ጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጥሩ ገልጸዋል። የህወሓት ታጣቂዎች አመሻሽ 11 ሰዓት ላይ በራያ ማቻራ አካባቢ በሚገኙት የሐራ መሬት ኃይል ላይ ተኩስ የከፈቱ ሲሆን የሐራ መሬቱ ኃይልም ግብረ መልስ በመስጠት የህወሓት ታጣቂዎች ራሳቸው በለኮሱት ተኩስ ላይ ተለብልበው እንደተመለሱ ተገልጿል። ህወሓት በሐራ መሬት ኃይሎች ላይ ተኩስ ሊከፍትበት የቻለበት ምክንያት የሐራ መሬቱን ኃይል በማሸነፍ ራያን ለመውረር መሆኑን ጀነራል ገብረ እግዚአብሔር ወዲ አንጥሩ ገልጸዋል። ጀነራል ገብረ እግዚአብሔር በቅጽል ስማቸው ወዲ አንጥሩ አክለውም በጀነራል ዮሐንስ ጆን መዲድ ለተከፈተብን ጦርነት የምንሰጠው ግብረ መልስ ላይ ለሚደርሰው ኪሳራና ውድመቱ ተጠያቂው ራሱ ጀነራል ጆን መዲድ ነው ሲሉ አሳስበዋል። በአዲግራት ከተማ የተቃውሞ ሰላማዊ ሰልፍ ተካሄደ። ዛሬ ነሐሴ 3 2017 ዓ.ም በትግራይ ክልል አጋማ አውራጃ አዲግራት ከተማ የህወሓትን አገዛዝ የሚቃወም ሰላማዊ ሰልፍ ተካሂዷል። በተጨማሪም በአዲግራት ከተማ ወደ ዛሬ ቀን በሚያነጋው ሌሊት ላይ በከተማዋ በሚገኙ አካባቢዎች በተለይም በ03 ቀበሌ አስተዳደር፣ በፖሊስ ጣቢያዎች እንዲሁም የተለያዩ ቤቶች ላይ የትግራይ ሰላም ኃይል ማለትም TPF የሚሉ ጽሁፎች ተጽፈው አድረዋል። በትግራይ ክልል ድርቅ ባስከተለው ረሃብ 22 ሰዎች እንዲሁም በሺዎች የሚቆጠሩ እንስሳት መሞታቸው ተገለጸ። በትግራይ ክልል ቆላ ተንቤን ወረዳ ያቄር ቀበሌ ድርቅ ባስከተለው ረሃብ ከግንቦት ወር በኋላ 22 ሰዎች እስካሁን መሞታቸው ተገልጿል። በቀጣይ ሳምንታት እርዳታ የማይደርስ ከሆነ በሺዎች የሚቆጠሩ ሰዎች ሊያልቁ እንደሚችሉ የቆላ ተንቤን ወረዳ የኢኮኖሚ ዘርፍ ኃላፊ አቶ ጎይቶም ገብረ ሐዋርያ ተናግረዋል። ከሰዎች በተጨማሪ በ10 ሺዎች የሚቆጠሩ እንስሳት መሞታቸውን ኃላፊው ጨምረው አስታውቀዋል። 108 ሺህ አካባቢ ነዋሪዎች ካሏት የቆላ ተንቤን ወረዳ ድርቅ ባስከተለው ረሃብ በከፋ ሁኔታ የተጠቃችው 4112 ነዋሪዎች ያሏት ያቄር የተሰኘችው ቀበሌ ናት። ወረዳዋ በፊትም ቢሆን ድርቅ የሚያጠቃት አካባቢ ብትሆንም በዘንድሮው ክረምት በተለየ መልኩ ዝናብ ባለመዝነቡ የተዘሩ ሰብሎች ለመብቀል ባለመቻላቸው የድርቁ መንስኤ እንደሆነ አቶ ጎይቶም ያስረዳሉ። በአጎራባች ቀበሌዎችም እንዲሁ በድርቅ ስጋት ላይ ሲሆኑ በክልሉ 170 ቀበሌዎች በድርቅ መጠቃታቸው ተነግረዋል። በቀበሌዋ ሶስት ጊዜ ሰብል ቢዘራም 700 ሄክታር የሚሸፍን መሬት ሳይበቅል እንደቀረ ነው አቶ ጎይቶም የገለጹት። በዚህ የተነሳ 22 ሰዎች በረሃብ ሲሞቱ ከ13,000 በላይ ፍየሎች፣ ከ4500 በላይ በጎች፣ 900 አህዮች እና ከ185 በላይ ከብቶች ሲሞቱ እንዲሁም ከ200 በላይ የንብ ቀፎዎች ከጥቅም ውጪ ሆነዋል። ሞቱ እየቀጠለ እንደሆነ አጽንኦት የሰጡት አቶ ጎይቶም በተለይም ህጻናትና በእድሜ የገፉ አዛውንት ረሃብን መቋቋም ስለማይችሉ የሞት አፋፍ ላይ ነው ያሉት ብለዋል። የአካባቢው ነዋሪዎች መተዳደሪያቸው በግብርና እንዲሁም ከእንስሳት እርባታ ጋር ተያይዞ በዚህ የዝናብ እጥረት ከፍተኛ ቀውስ ማጋጠሙ ተገልጿል። በተለይም ይህች ቀበሌ ለየት የሚያደርጋት ምንም መንገድ የሌላት፣ ከዋናው መንገድ ከ6 ሰዓት በላይ በእግር ተጉዞ የሚደረስባት በመሆኑ፣ የመጠጥ ውሃም ከወንዙ በመሆኑ ችግሩ መክፋቱ አቶ ጎይቶም ያስረዳሉ። በቅርበት ሕክምና ማግኘት አይችሉም። የተለያየ እርዳታ ለማግኘትም ህዝቡ ፈተና ሆኖበታል። ይህ ሁሉ ችግር ተደማምሮ ለህዝቡ ካልደረስነት ያልቃል ሲሉ ገልጸዋል። በቀበሌው ዙሪያ የሚገኙት ተከዜና ገረብ ግባ ወንዞች በዝናብ እጥረት ምክንያት በድርቅ ለተጠቃው ህዝብም ሆነ እንስሳቶች የውሃ ምንጭ መሆን አልቻሉም። ወደ ታች ብንመለከትም ምድር ነው፣ ቀና ብንልም ሰማይ ነው። አህያዎቻችን አልቀዋል፣ ወንድ ልጆቻችንም እንዳያግዙን ሁሉንም ወጥተው ሄደዋል ሲሉ የአካባቢው አርሶ አደሮች ለክልሉ ቴሌቪዥን ተናግረዋል። የክልሉ የግብርናና ገጠር ልማት ቢሮ ከተገኘው መረጃ እንደሚያመላክተው በድርቁ ምክንያት 27,000 ፍየሎች፣ በጎች፣ አህዮችና ከብቶች ሞተዋል። በረሃብ ጨቅላ አካሎቻቸው ተመናምኖ እያለቀሱ ያሉ ህጻናት፣ በረሃብ ጠኔ ተመተው መንቀሳቀስ ያቃታቸው አዛውንት፣ የደከሙ ወጣቶች፣ እዚህም እዚያም የተትረፈረፉ እንስሳትና በድርቅ የተሰነጣጠቀ መሬት ምስሎችና ቪዲዮዎች በተለያዩ ማህበራዊ ሚዲያዎች እየተጋሩም ይገኛል። ከ2-3 ቀናት በኋላ ሞት የሚጠብቃቸው ሁኔታ ላይ ነው ያሉት። ይህንን እንደ ሰው ካልደረስንለት በአንድ ጊዜ ሊያልቁ ይችላሉ ሲሉ አቶ ጎይቶም ያለው የከፋ ችግር አሳሳቢ መሆኑን ገልጸዋል። ወረዳዋ ለትግራይ ክልል ጊዜያዊ መንግስት እንዲሁም ክልሉ ለፌዴራል መንግስት ያለውን የረሃብ ቀውስ ሪፖርት ማድረጋቸውን አቶ ጎይቶም ገልጸዋል። ከዚህ በተጨማሪ ለአጋዥ ድርጅቶች ቢያሳውቁም እስካሁን ወደ ወረዳዋ የገባ እርዳታ የለም ሲሉም ተናግረዋል። ምናልባት ነገ እርዳታ ሊገባ እንደሚችል ይህንን በተስፋ እንደሚጠብቁም ተናግረዋል። እስካሁን በሲድ ኢንተርፕራይዝ 400 ኩንታል ጤፍ መላኩን ጠቅሰው ሆኖም እስካሁን ለህዝቡ ጠብ ያለ እርዳታ እንደሌለ ገልጸዋል። እስካሁን በወረዳዋ በጥቂት ወራት የሞቱ ሰዎች 22 መድረሳቸውን ተናግረው ቀጣዮቹ ወራት የበለጠ ፈታኝ እንደሚሆኑና እርዳታ ከሌለ ህዝቡ ያልቃል ሲሉ አሳስበዋል። መረጃው የቢቢሲ ነው። በታይዋን ውጥረት የተነሳ ፊሊፒንስ በእሳት እየተጫወተች ነው ስትል ቻይና አስጠነቀቀች። የፊሊፒንስ ፕሬዝዳንት ፈርዲናንድ ማርኮስ ጁኒየር በታይዋን ጉዳይ በቻይናና በዩናይትድ ስቴትስ መካከል ግጭት የሚፈጥር ሀሳብ ካቀረቡ በኋላ ክፉኛ በቤጂንግ ተወቅሰዋል። ማርኮስ በዚህ ሳምንት በህንድ ባደረጉት ይፋዊ የመንግስት ጉብኝት የፊሊፒንስ ጂኦግራፊያዊ ቅርበትና በታይዋን ውስጥ ያለው ትልቅ የፊሊፒንስ ማህበረሰብ ሀገሪቱ በጦርነት ውስጥ እንድትሳተፍ ትገደዳለች ብለዋል። ማርኮስ ለህንድ ብሮድካስት ፈርስት ፖስት እንደተናገሩት ሁሉን አቀፍ ጦርነት ካለ ወደዚያ እንገባለን ብለዋል። በታይዋን ውስጥ ከፍተኛ ቁጥር ያላቸው የፊሊፒንስ ዜጎች አሉ። ይህ ደግሞ የሰብአዊ ችግር እንዲፈጠር ያደርጋል ሲሉም ተደምጠዋል። በምላሹ የቻይና የውጭ ጉዳይ ሚኒስተር አርብ ጠንካራ መግለጫ አውጥቷል። ፊሊፒንስ በእሳት እንዳይጫወት በማስጠንቀቅና አንድ የቻይናን መርህ እንድትጠብቅ አሳስበዋል። መግለጫው ጂኦግራፊያዊ ቅርበትና ትልቅ የባህር ማዶ ሕዝብ በሌሎች የውስጥ ጉዳዮች ላይ ጣልቃ ለመግባት ሰበብ አይደለም ሲል መግለጫው አክሏል። በቻይናና በፊሊፒንስ መካከል በደቡብ ቻይና ባህር ላይ በተነሳው የግዛት ውዝግብ የተነሳ ከቅርብ ዓመታት ወዲህ ውጥረቱ ተባብሷል።
ሁለቱም ወገኖች እርስ በርሳቸው ሲወነጃጀሉ ቆይተዋል። ቻይና ታይዋንን የራሴ ግዛት ናት ስትልም ትደመጣለች። ቻይና በተጨማሪም የማርኮስን ንግግር ዓለም አቀፍ ሕጎችና የደቡብ ምስራቅ ኤስያ መንግስታት ማህበር ቻርተርን የሚያፈርስ ነው በማለት አስተያየቶቹ የክልላዊ ሰላምን ሊያናጉና የፊሊፒንስ ሕዝብ ጥቅም ሊጎዱ እንደሚችሉ ገልጻለች። የማርኮስ ወደ ህንድ ያደረጉት ጉዞ በኒው ዴልሂ እና በማኒላ መካከል ያለውን የመከላከያ ግንኙነት ለማጠናከር ያለመ አዲስ የደህንነት ስምምነቶችን የተፈረመበት ሲሆን፣ ይህም በሁለቱም ሀገራት ጦር ሰራዊት፣ የአየር ኃይልና የባህር ኃይል መርከቦች መካከል ያለው ትብብር ያካተተ ነው። የህንድ የጦር መርከቦች በቅርቡ በደቡብ ቻይና ባህር ላይ ከፊሊፒንስ ባህር ኃይል ጋር በመሆን በጋራ ጥበቃ ማድረግ የጀመሩ ሲሆን፣ ይህ እርምጃ ግን ቻይናን ክፉኛ አስቆጥቷል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።